ሰላም ሰላም የቻናላችን ተከታታዮች እንደምናላችሁ። ዛሬ በ20ኛው የአትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች የሚጠበቁባቸው ውድድሮች ይከናወናሉ። እኛም ውድድሩን የምታዩበትን ቻናል ጨምሮ ስንት ሰዓት ይካሄዳል እነዚህ ውድድሮች የሚለውን ወደ እናንተ እናደርሳለን። በውድድሮች ውስጥ እነማን ኢትዮጵያውያንን ይወክላሉ የሚሉትንም መረጃዎች ይዘንላችሁ መጥተናል። ቻናላችንን like፣ share፣ subscribe በማድረግ እስከ መረጃችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። በጃፓን ቶኪዮ እየተካሄደ ባለው 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች የሚወዳደሩባቸው ውድድሮች ዛሬ ይካሄዳሉ። ከቀኑ 7 ሰዓት ከ5 ሲል 5000 ሜትር የሴቶች እንግዲህ ማጣሪያ ውድድር ይደረጋል። ከቀኑ 7 ሰዓት ከ55 800 ሜትር ሴቶች፣ እንዲሁ ከቀኑ 9 ሰዓት ከ45 800 ሜትር ወንዶች ማጣሪያዎች የሚከናወኑ ይሆናል። ኢትዮጵያውያን አትሌቶችም እንግዲህ በቡድን በቡድን ተከፋፍለው በእነዚህ ማጣሪያዎች ይወዳደራሉ። በተለይ ታላላቅ አትሌቶች የሚገናኙባቸው የ5000 ሜትር ማጣሪያዎች ከወዲሁ እጅግ ተጠባቂ ሆነዋል። ከተጀመረ ስድስተኛ ቀኑ ላይ በሚገኘው የቶኪዮ ዓለም አትሌቲክስ ሻምፒዮና ዛሬ በሴቶች 5000 ሜትር ማጣሪያ አራት ኢትዮጵያውያን አትሌቶች ተሳታፊ ይሆናሉ። ቀን 7 ሰዓት ከ05 ላይ የሚጀምረው ማጣሪያ በሁለት ምድብ ተከፍሎ ነው የሚካሄደው። በአጠቃላይ በማጣሪያው 40 አትሌቶች ተሳታፊ እንደሚሆኑ ታውቋል። ምድብ አንድ ላይ አትሌት ብርቄ ኃይሎም እና ፋንታዬ በላይነህ የሚሳተፉ ሲሆን በዚህ ምድብ የኦሎምፒክ ሻምፒዮና ኬንያዊት ቤትሪስ ቼቤት ትገኛለች። አትሌት ፋንታዬ በላይነህ በቅርቡ በተደረገው የዳይመንድ ሊግ አሸናፊ መሆኗን ተከትሎ ነው በቀጥታ የመሳተፍ እድል ያገኘችው። ምድብ ሁለት ላይ ደግሞ አትሌት ጉዳፍ ጸጋይና መዲና ኢሳ ይወዳደራሉ። ጠንካራ ፉክክር ይደረግበታል ተብሎ በሚጠበቀው ማጣሪያ የ1500 ሜትር ሻምፒዮና ፌዝ ኪፕዬጎን እና አግነስ ንጌቲች በዚሁ ምድብ የሚገኙ ሌሎች ጠንካራ አትሌቶች እንደሆኑ ታውቋል። እንግዲህ ሰሞኑን እየተደረጉ ባሉ ውድድሮች ድል እየቀናን እንዳልሆነ ይታወቃል። የሜዳሊያ ሰንጠረዥ ውስጥ ብንገባም ነገር ግን የለመድነውን ወርቅ እስካሁን ለኢትዮጵያ ያስገኘ አትሌት አልተገኘም። በዓለም አትሌቲክስ ሻምፒዮና ታሪክ እንግዲህ ብዙ ውድድሮች ላይ የእኛ አትሌቶች የነበራቸው ሪከርድ በሌሎች አትሌቶች እየተነጠቀ ይገኛል። በጥሩነሽ ዲባባ ተይዞ የነበረውን ክብረ ወሰንም እንግዲህ ኬንያዊቷ አትሌት አሻሽለዋለች። በሻምፒዮናው ታሪክ ከአፍሪካ ሴት አትሌቶች ጥሩነሽ ዲባባ በአምስት ወርቅ በአንድ ብር ቀዳሚ ነበረች። ኬንያዊቷ ፌዝ ኪፕዬጎን እንግዲህ በቶኪዮ በ1500 ሜትር ባስመዘገበችው ወርቅ በሻምፒዮናው ታሪክ ያላትን ሜዳሊያ ብዛት 5 ወርቅ 2 ብር በማድረግ ከአፍሪካ ቀዳሚ ሆናለች። በ1500 ሜትር ወርቅ የወሰደችባቸውን እንግዲህ ውድድሮች ስንመለከት 2017 ለንደን ላይ፣ 2022 ዩጂን ላይ፣ 2023 ቡዳፔስት እንዲሁ ቶኪዮ፣ አሁን ደግሞ ወርቅ ማግኘት ችላለች። በ2023 በቡዳፔስት በተካሄደው የ5000 ሜትር ውድድር ወርቅ እንዲሁም በ1500 ሜትር በ2015 ቤጂንግ ላይ ማለት ነው ብር አግኝታለች። በ2019 ዶሃ ብር በመውሰዷ ከአፍሪካ ሴት አትሌቶች ቀዳሚ ሆናለች። ጥሩነሽ ዲባባ የኛዋ አትሌት ሁለተኛ ደረጃን ስታገኝ 5 ወርቅ 1 ብር ነው የያዘችው። 2003 ፓሪስ 5000 ሜትር ወርቅ፣ 2005 ሄልሲንኪ 5000 ሜትር ወርቅ፣ 2005 እዛው ካሄደው ውድድር 10,000 ሜትር ወርቅ አግኝታለች። 2007 ኦሳካ 10,000 ሜትር ወርቅ፣ 2013 ሞስኮ 10,000 ሜትር ወርቅ አግኝታለች። በ10,000 ሜትር ለንደን ላይም እንዲሁ በ2017 ብር ማግኘቷ ይታወቃል። እንግዲህ የጥሩነሽን ይህን ሪከርድ ነው ኬንያዊቱ አትሌት ፌዝ ኪፕዬጎን ማሻሻል የቻለችው። እንግዲህ ውድ የቻናላችን ተከታታዮች ቻናላችንን like፣ share፣ subscribe በማድረግ አዳዲስ መረጃዎችን እያገኛችሁ አብራችሁን ዝለቁ እንላለን። በሌላ መረጃ እስከምንገናኝ ሰላም።